ከደሞዝ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የደሞዝ ወለል ጉዳይ ቀውስ ይፈጥራል በሚል ስጋት በመንግስት እንዲዘገይ መደረጉን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከደሞዝ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የደሞዝ ወለል ጉዳይ ቀውስ ይፈጥራል በሚል ስጋት በመንግስት እንዲዘገይ መደረጉን ሰምተናል። መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ ይበልጣል በሚል ስጋት ከመወሰን መቆጠቡ ተሰምቷል። ሪፖርተር ጋዜጣ ለጉዳዩ የበለጠ ቅርበት ካላቸው አንድ ከፍተኛ የመንግስት ባለስልጣን እንደሰማው ከሆነ መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም ደግሞ የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ ሪፖርተር ለጉዳዩ ቅርበት ካላቸው ከፍተኛ የመንግስት ባለስልጣን ለማወቅ ችሏል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ ከፍተኛ የመንግስት ባለስልጣኑ ተናግረዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታና የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ መንግስት ዝቅተኛ የደሞዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላ ሀገሪቱ ከሚገኙት ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህን ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በሕግ መወሰን ሰራተኞችን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚሉት መንግስት ዝቅተኛ የደሞዝ ወለልን በሕግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛ ከስራ ውጭ በማድረግ ማህበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደሞዝ መጠንን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል ብለዋል። የኒውዮርክ ዩኒቨርሲቲ በ2019 ባወጣው ሪፖርት በኢትዮጵያ ለጨርቃጨርቅ ኢንዱስትሪ ጀማሪ ሰራተኞች የሚከፈለው ወርሃዊ ደሞዝ 26 ዶላር ወይም ከ750 ብር ያነሰ መሆኑንና ይህም ከዓለም ዝቅተኛው ደሞዝ እንደሆነ በመጥቀስ ማሻሻያ እንዲደረግ ጥሪ አቅርቦ ነበር። Forum for Social Studies የሴት ሰራተኞች የስራ ሁኔታና ለውጦች በኢትዮጵያ በተመረጡ የጨርቃጨርቅና አልባሳት ኢንዱስትሪዎች የተገኙ ተሞክሮዎች በሚል ከአንድ ዓመት በፊት ይፋ ባደረገው የጥናት ውጤት የጨርቃጨርቅና አልባሳት ፋብሪካዎች ውስጥ የሚሰሩ ሰራተኞች በዋነኝነትም ሴት ሰራተኞች የሚከፈላቸው ደሞዝ የመሰረታዊ ፍላጎቶች ወጪዎቻቸውን በቅጡ እንደማይሸፍኑ፣ ይህም በአሁኑ ጊዜ በኢትዮጵያ እየናረ በመጣው የዋጋ ግሽበት የበለጠ መባባሱን አስታውቋል። በጥናት ውስጥ የተሳተፉ የጨርቃጨርቅና አልባሳት ፋብሪካዎች ለሴት ሰራተኞች የስራ ዕድል መፍጠራቸው ጠቀሜታ ቢኖረውም በዳሰሳ ጥናት ከተሳተፉት ውስጥ 32% የሚሆኑት ሴት ሰራተኞች የሚያገኙት ገቢ የዕለት ተዕለት ወጪያቸውን በተገቢ መንገድ እንደማይሸፍንላቸው ጥናቱ አመላክቷል። በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶች በቂ ክፍያ አለማግኘታቸውን ከመቅረፍ አንጻር በመንግስት በኩል አስፈላጊው ጥረት እየተደረገ አለመሆኑን፣ እንዲያውም መንግስት ኢትዮጵያ ከዓለም ሀገሮች በጣም ዝቅተኛ ደሞዝ ተከፋይ የጨርቃጨርቅና አልባሳት ፋብሪካ ሰራተኞች ያሉባት ሀገር መሆኗን በኩራት ኢንቨስትመንትን ለመሳብ መጠቀሚያ ማድረጉን ኤፍኤስኤስ በአሉታዊነት አንስተዋል። የተሻሻለው የአሰሪና ሰራተኛ ጉዳይ አዋጅ በሚደነግገው መሰረት የሀገሪቱን የኢኮኖሚ እድገት ባገናዘበ መንገድ አነስተኛ ደሞዝ እንዲወሰን፣ ለዚህም የደሞዝ ቦርድ ተቋቁሞ አፋጣኝ ምላሽ እንዲሰጥ ምክረ ሀሳብ ቀርቧል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለመገኘቱንና ጉዳዩን ችላ እንዳለው ጠቁመዋል። የዝቅተኛ የደሞዝ ወለል መጠንን በተመለከተ አንድ ከፍተኛ የመንግስት ባለስልጣን ጥናት ተደርጎ መጠናቀቁን ስለማሳወቃቸው በመጠቆም ኮንፌዴሬሽኑ ይህንን ጉዳይ ያውቅ እንደሆነ ለቀረበላቸው ጥያቄ ኮንፌዴሬሽኑ የዝቅተኛ የደሞዝ ወለልን ለመወሰን በመንግስት በኩል ስራ ስለመጀመሩም ሆነ ጥናት ስለመደረጉ የሚያውቀው ጉዳይ እንደሌለ ገልጸው ጉዳዩ መንግስት ብቻ ሳይሆን አሰሪም ሆነ ሰራተኛው ጭምር የሚሳተፍበት መሆኑን ጠቁመዋል። የዝቅተኛ የደሞዝ ወለል መጠንን በሚመለከት ቦርድ ከተቋቋመ በኋላ ጽህፈት ቤት እንዲቋቋም እንደሚያደርግ፣ ይህ ጽህፈት ቤትም የዝቅተኛ የደሞዝ ወለል መጠንን ስንት ይደረግ የሚለውን ጥናት ካካሄደ በኋላ ቦርዱ እንዲወስን የሚደረግ መሆኑን አስረድተዋል። ዝቅተኛ የደሞዝ ወለል መጠን ሲወሰን አጠቃላይ ማኑፋክቸሪንግ ላይ ያለው ሰራተኛ፣ በፋብሪካ፣ በእርሻ እንዲሁም በመንግስት የልማት ድርጅት ውስጥ ያሉ ሰራተኞችን ከገበያ ወይም ከስራ ውጭ እንደማያደርግ አክለው ገልጸዋል። የዝቅተኛ የደሞዝ ወለል መጠን በዓለም አቀፍ ደረጃ ተግባራዊ የሚደረግ ነው ያሉት ፕሬዝደንቱ፣ በዚህ መሰረት የደሞዝ ወለሉ መጠን ቢወሰን ይህንን መክፈል የማይችል ድርጅትም ሆነ ፋብሪካ እንደማይኖር አስረድተዋል። የዝቅተኛ የደሞዝ ወለል መጠን እንዲኖር የአሰሪዎች ተወካዮች ተሰባስበው መስማማታቸውን ገልጸው የኢንዱስትሪ ፓርኮች ጭምር መንግስት ይህንን ጉዳይ መቼ ነው የሚወስነው በማለት ጥያቄ ማቅረባቸውን ተናግረዋል። መንግስት ዝቅተኛ የደሞዝ ወለል ይወሰናል በማለት ሲጠብቁ ቆይተው ውሳኔው በመዘግየቱ በራሳቸው ዝቅተኛ የደሞዝ ወለል መጠን የወሰኑ ተቋማት እንዳሉ ለአብነትም የሚድሮክ ኢንቨስትመንት ግሩፕ አንዱ እንደሆነ አብራርተዋል። የዝቅተኛ የደሞዝ ወለል መጠን ቢወሰን አንድም ምርትና ምርታማነት ይጨምራል፣ በሌላ በኩል ደግሞ ሰራተኛው በተነሳሽነት እንዲሰራ ከፍተኛ አስተዋጽኦ ይኖረዋል ሲሉ ገልጸዋል። በሌላ በኩል ደግሞ ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መብራት ኃይል የጀመረውን የቆጣሪ ውል እድሳት ጊዜ ማራዘሙን ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት ማድረግ መጀመሩ ይታወሳል። ይህንን ተከትሎ ባለፉት ወራት ውስጥ 160 ሺህ በላይ ደንበኞች ውላቸውን ማደሳቸውን አገልግሎቱ አስታውቋል። ተቋሙ የሚሰጠውን አገልግሎት ለማዘመን በማሰብ ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት እያደረገ ይገኛል። የውል እድሳት ዓላማው ለደንበኞች ቀልጣፋ አገልግሎትና ለሚያነሷቸው ጥያቄዎች በቀላሉ ምላሽ መስጠት ነው ተብሏል። የውል እድሳቱ አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት እንደሚያስችል ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር መላኩ ታዬ የውል እድሳቱ ዓላማ ደንበኞችን በሚገባ ማወቅና የደንበኞችን ፍላጎት መሰረት ያደረገ አገልግሎት መስጠት ነው ብለዋል። ቆጣሪን ለማይታወቅ አካል የሚያስተላልፉ ደንበኞችን ለመቆጣጠርና የኃይል ስርቆትን ለማስቀረት እንዲሁም ደግሞ የኃይል መቆራረጥ ችግርን ለማቃለል እንደሚያስችል አመልክተዋል። ቀደም ሲል ለተወሰነ ጊዜ በሚል የተጀመረው የውል ማደሻ ጊዜ አሁን ሙሉ ለሙሉ ተቀይሮ የውል እድሳት ጊዜው ላልተወሰነ ጊዜ መራዘሙ ታውቋል። ደንበኞችም በተቀመጠላቸው የጊዜ ገደብ በተቋሙ ቅርንጫፎች በመገኘት ውላቸውን እንዲያድሱ ነው አቶ መላኩ ያሳሰቡት። ውል ከፈጸሙ 5 ዓመት የሞላቸው ደንበኞች እንዲያድሱ የሚገደዱ ሲሆን አዲስ የሚያድሱት ውል ደግሞ ለ5 ዓመታት የሚቆይ እንደሆነ አብራርተዋል። ከውል ማደስ ጋር በተያያዘ ደግሞ ተቋሙ ምንም አይነት ክፍያ እንደማይቀጣና ውል ለማደስም ክፍያ የማይጠየቅ መሆኑን አስረድተዋል። የደንበኝነት ውል ከገባችሁ 5 ዓመትና ከዚያ በላይ የሆናችሁ ደንበኞች ሳትጨናነቁና ገንዘባችሁን በደላላ ሳትበዘበዙ በሚመቻችሁ የአገልግሎታችን መስጫ እየሄዳችሁ ውል እንድታድሱ ሲል አገልግሎቱ አሳስበዋል። ደንበኞች ውላቸውን ሊያሳድሱ ሲሄዱ የኢትዮጵያ ኤሌክትሪክ አገልግሎት 12 digit ን የያዘ ውል ቁጥር ወይም contract account number ማወቅ ይጠበቃል ተብሏል። በሌላ በኩል ደግሞ በካፒታል ገበያ የኦዲት አገልግሎት ለሚሰጡ ኦዲተሮች ፈቃድ አሰጣጥን የተመለከተ ረቂቅ መመሪያ መቅረቡን ሰምተናል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በኢትዮጵያ የካፒታል ገበያ መቋቋምን ተከትሎ የሕዝብ ጥቅም ላለባቸው ሪፖርት አቅራቢ አካላት የኦዲት አገልግሎት ለሚሰጡ public ኦዲተሮች ፈቃድ መስጠት የሚያስችል ረቂቅ መመሪያ ለግምገማ አቅርበዋል። ቦርዱ ከዚህ ቀደም የሂሳብና የኦዲት ባለሙያዎችንና የሂሳብ የሙያ ማህበራትን በተመለከተ ተግባራዊ ሲያደርግ የቆየው መመሪያ በአፈጻጸም ላይ ከታዩበት ክፍተቶች ባሻገር በመመሪያው ያልተሸፈኑ ጉዳዮችን ለማካተት ረቂቅ የሂሳብና የኦዲት ባለሙያዎች ፈቃድ አሰጣጥና የሂሳብ ሙያ ማህበራት ምዝገባ መመሪያ መውጣቱ ተገልጿል። በረቂቅ መመሪያው በቦርዱ የሚሰጡ የሙያ ፈቃድ አይነቶች አራት ሲሆኑ እነዚህም የሂሳብ ስራ አገልግሎት፣ የተመሰከረለት ኦዲተር፣ የፐብሊክ ኦዲተር እና ጣምራ ፈቃዶች እንደሆኑ ተጠቅሷል። በግል የሂሳብ ወይም የኦዲት አገልግሎት ለሚሰጡ ባለሙያዎች ፈቃድ ለማግኘት የፈለገ ጠያቂ የሂሳብ ሙያ ማህበር አባል ከመሆኑ በፊት ወይም ከሆነ በኋላ ለ3 ዓመታት በሂሳብ ስራ ወይም በኦዲተርነት የስራ ልምድ ያለው መሆን እንደሚገባው የተደነገገ ሲሆን በተጨማሪም 500 ሺህ ብር የሙያ መድን የገንዘብ ዋስትና ይጠበቅበታል ተብሏል። በሌላ በኩል የተመሰከረለት ኦዲተር ፈቃድ ለማግኘት የሚፈልግ ማንኛውም የተመሰከረለት የሂሳብ ባለሙያ የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ያዘጋጀውን የማመልከቻ ቅጽ ከመሙላት በተጨማሪ 1 ሚሊዮን ብር የሙያ መድን የገንዘብ ዋስትና እንደሚያስፈልገው በረቂቁ ላይ ተመላክቷል። የፐብሊክ ኦዲተር ፈቃድ ለማግኘት የ3 ሚሊዮን ብር የሙያ መድን ዋስትና እንዲሁም ደግሞ 1 ሚሊዮን ብር የተመዘገበ የመስሪያ ካፒታል የሚያስፈልግ ሲሆን የፐብሊክ ኦዲተር ወይም የተመሰከረለት ኦዲተር ፈቃድ ያለው ባለሙያ ወይም ድርጅት ከሚሰጠው የኦዲት አገልግሎት በተጨማሪ የሂሳብ ስራ አገልግሎት መስጠት የሚፈልግ ከሆነ የጣምራ ፈቃድ እንዲሰጠው ተደንግጓል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ባቀረበው መመሪያ መሰረት ማንኛውም የውጭ ሀገር ዜግነት ያለው ግለሰብ ወይም ድርጅት ኢትዮጵያ ውስጥ የሂሳብ ወይም የኦዲት አገልግሎት መስጠት የሚችለው ግለሰቡ ወይም ድርጅቱ በማህበሩ ላይ ሊኖር የሚችለው ድርሻ ከ49% ሊበልጥ ካልቻለ ብቻ ነው። የውጭ ሀገር ዜግነት ባለውና ኢትዮጵያዊ በሆነ ባለሙያ ወይም ድርጅት በጥምረት የሚቋቋመው የሽርክና ማህበር ስራ አስኪያጅ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሸሪክ መሆኑም ተጠቅሷል። የሂሳብና የኦዲት ሙያ በየጊዜው እየሰፋና እያደገ የሚሄድ በመሆኑ ወቅቱን በሚመጥን ባለሙያ ሙያዊ አገልግሎት እንዲሰጥ ለማስቻል ተብሎ ረቂቅ መመሪያው መዘጋጀቱን ያስታወቀው ቦርዱ ረቂቅ መመሪያው እንዲዳብር ፍላጎት ያላቸው ባለድርሻ አካላት በቀጣዮቹ 2 ሳምንታት በረቂቁ ላይ አስተያየት እንዲሰጡም ጥያቄ አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።